ከከፍተኛ ባለስልጣኖችና ጀነራሎች ግድያ ጋር በተያያዘ በቁጥጥር ስር ስለዋሉ ተጠርጣሪዎችና ተያያዥ ጉዳዮች በጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ኃላፊ የሆኑት አቶ ንጉሱ ጥላሁንን ምህረተ ስላሴ መኮንን ከሰዓታት በፊት አነጋግራቸው ቀጣዩን ብለዋል።
በዚህ ሂደት የተጠረጠሩ ሰዎች በቁጥጥር ስር የመዋል ስራ ጉዳዩ ከተከሰተበት ጊዜ ጀምሮ እየተሰራ ነው። አሁንም እየተሰራ ነው። እነከሌ እነከሌ ብሎ መግለጽ አሁን አይቻልም። በአብዛኛው መረጃው ያለው በጸጥታ መዋቅሩ፣ በፖሊስ፣ በክልሉ ልዩ ኃይልና በሀገር መከላከያ ሰራዊት ጥምር እንቅስቃሴ ስለሆነ ተደራጀ መረጃ ወደፊት ነው።
የጄኔራል አሳምነው ጽጌ የመጨረሻ ሰዓታት ምን እንደሚመስሉ ሊነግሩን ይችላሉ?
ቦታው በዘንዘልማ በሚባል ከባህር ዳር ወደ ጎንደር መውጫ መስመር ላይ ነው የነበረው። ስለዚህ በዝርዝር የነበረውን ሂደት በምን መልኩ ማስረዳት ይቻላል የሚለው በኋላ መረጃው ሲገኝ በጸጥታ መዋቅሩ ያለ ስለሆነ በዛ መልክ ነው እንጂ በዚህ ረገድ ዝርዝር መረጃ የለኝም።
ከጄኔራል ሰዓረ ጠባቂ ጋር በተያያዘ ሁለት እርስ በርስ የሚጣረሱ መረጃዎች ናቸው የወጡትና ይህ ክፍተት እንዴት ነው የተፈጠረው?
በመጀመሪያ ደረጃ እውነቱ ጀነራል ሰዓረ መኮንን እና ሜጀር ጀነራል ጋዛኤ ላይ እርምጃውን ከወሰደ በኋላ የግል ጠባቂያቸው ተታኩሶ ነበረ። በዚህ የተኩስ ሂደት እሱም ላይ እርምጃ እንደተወሰደበት እና ወደ ሕክምና እንደሄደ የሕክምና እርዳታም ቁጥጥርም ጥበቃም እየተደረገለት እንደሆነ ተገልጿል። በመሀል በወቅቱ የነበረውን ሁኔታ በተመለከተ ከፖሊስ የተሰጠ መረጃ ነበረ። ወዲያውኑ ፖሊስ ይሄኛውን መረጃ ሳይሆን የቀድሞ መረጃ ትክክል እንደነበረና በዛ መስመር እንዲስተካከል ይቅርታም ጠይቆ ለሚዲያ መረጃ ሰጥቷል። ከዛ ባሻገር ግን እንዴት ተፈጠረ የሚለው ባህር ዳርም ይሁን በአዲስ አበባ የተፈጠረው ችግር ድንገተኛ ነው፣ ከባድ ነው፣ አደናግጧል፣ አደናግሯል። ሁሉም መረጃ በአንድ ጊዜ አይገኝም። በዛ ወቅት እጅ ላይ በደረሰው መረጃ ለሚዲያ ተሰጥቷል። የሚስተካከል የተገደፈ የሚታረም ነገር ሊኖረው ይችላል። ሰው ነው የሚሰራው፣ ሰው ነው የሚናገረው። በእንደዚህ አስቸኳይ በሆነ ሰዓት ህብረተሰቡ መረጃ በሚፈልግበት፣ ሚዲያም በሚያጣድፍበት ሰዓት እንዲህ እንዲህ አይነት ነገሮች ይኖራሉ። እንዲህ አይነት ስህተቶች አያጋጥሙም አይደለም። እናንተም በጋዜጠኝነት ልምዳችሁ በተከታታይ ብዙ ጊዜ ሊያጋጥማችሁ ይችላል ብዬ ገምታለሁ። ዋናው ነገር ግን ማስተካከል ነው። ይሄን አስተካክሎ ለህብረተሰቡ ለሚዲያውም ይቅርታ ጠይቆ የተስተካከለ መረጃ ነው። ነገሩ ግን አያጋጥምም ማለት አይቻልም።
ተጠርጣሪው ጠባቂያቸው የነበረው ግለሰብ እሳቸውንም
ተጠርጣሪው በጠባቂያቸው የነበረው በሆስፒታል ነው። ቅድም እንደገለጽኩት የሕክምና ክትትል እየተደረገለት ነው። ጥበቃም እየተደረገለት ነው። በሕክምና ላይ ነው ያለው።
የት እንደሆነ ማወቅ እንችላለን?
በሕክምና ሆስፒታል ውስጥ ማለት ነው፣ አዲስ አበባ።
የሆስፒታሉን ስምና የጤንነቱን ሁኔታ ማወቅ ከቻልን።
እሱን የጤንነቱን ሁኔታ በተመለከተ ሐኪሞች የደህንነቱን እና የጥበቃውን ሁኔታ የጸጥታ መዋቅሩ ይሰጣል። አሁን ከነዚህ ተቋማት ባለን መረጃ ግን ጤንነቱን ክትትል እየተደረገ ነው፣ ጥበቃም እየተደረገ ነው።
ኢንተርኔት ከቅዳሜ አመሻሽ ጀምሮ ተቋርጧል እና ምንድን ነው ምክንያቱ?
ይህንን ልሰጥ አልችልም። አሁን ምንም በዚህ ላይ መረጃ ልሰጥ አልችልም።
ባሳለፍነው ቅዳሜ ምሽት አዲስ አበባ ውስጥ የተገደሉት የሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንንና ጀነራል ጋአዚ አበራ የቀብር ስነ ስርዓት ዛሬ ከሰዓት በኋላ በመቀለ ከተማ ተፈጽሟል። በቦታው ተገኝቶ የነበረው ባልደረባችን ግርማይ ገብሩን ስነ ስርዓቱ ምን ይመስል ነበር ስል ጠይቄው ነበር።
እንግዲህ ዘሩባቤል፣ ዛሬ መቀለ የሰማዕታት ሐውልት ላይ የተካሄደው ዝግጅት በአስር ሺዎች የሚቆጠር ሕዝብ የተገኘበት ያንን የአስከሬን ሽኝት በማድረግ ነበር የተጀመረው። ከጠዋቱ 12 ሰዓት ጀምሮ ቀኑን ሙሉ ስለ ሟቾቹ ገድል እየተነበበ የተለያዩ ሰዎችን መልእክት እያስተላለፉ የሃይማኖት መሪዎችን ቅዳሴና ፍትሐት እያቀረቡ ነበር የዋሉት። በመጨረሻ አካባቢ ወደ 9 ሰዓት ተኩል አካባቢ በመቀለ የቅዱስ ገብርኤል ቤተክርስቲያን ቀብር ስነስርዓቱ ተፈጽሟል።
ግርማይ፣ በቀብር ስነ ስርዓቱ ላይ ታድሞ የነበሩ ሰዎች ስሜታቸው ምን ይመስል ነበር?
ህዝቡ ላይ የሚታየው ቁጭት ነበር። መፈክር የሚያሰሙ ወጣቶች ነበሩ። ከተለያዩ የኢትዮጵያ አካባቢዎች የመጡ እንግዶች፣ ከሱዳንም ጭምር የመጡ እንግዶች ተገኝተዋል። ያናገርኳቸው ሰዎች ነበሩ። ከኦሮሚያ ክልል የመጡ፣ ከአርሲ አካባቢ የመጡ አነጋግሬ ነበረ።
ስሜ አሰፉ ፋጎቤ ይባላል። የሰላም አምባሳደር ነኝ። እኛ የምንፈልገው ሰላም ነው፣ እርገት ነው፣ መቻቻል ነው፣ እኩልነት ነው፣ አንድነት ነው። የእሱን ነፍስ ማርልን፣ አፈሩን ገለባ አድርግልን። እግዚአብሔር ሀገራችን ኢትዮጵያ አንድ ያደርግልን። እኛ የምናስተምረው ስለ አንድነት ነው።
ስሜ አዘዞ አየለ እባላለሁ። ሀዘኑ ሁላችን ኢትዮጵያውያን ልብ የነካ ነው። መሆን ያልነበረበት ነገር ነው የሆነው። በጣም አዘነ። ሰዎችም በጣም የስራ ሰዎች ነበሩ። ደረካቸውን ለሀገራቸው የለፉ የሰሩ ሰዎች ነበሩ። ግን መጨረሻው ይሆን በጣም ያሳዝናል። እኔ ከዚህ በላይ ትምህርት አለ አይደለም። በዚህ በታላላቅ ነው ትምህርቱ ሁሉ ሊማር የሚገባው።
በስነ ስርዓቱ ላይ ብዙ ሰዎች ንግግር አድርገው ነበርና እስቲ ምን ተባለ? አንዳንዶቹን ንገረኝ።
ዶክተር ደብረጽዮን የትግራይ ክልል ምክትል ርዕሰ መስተዳድሩም በጣም ረዘም ያለ ንግግር አሰምተዋል። ትምክህተኛ ያሏቻቸውን ኃይሎች እየወሰዱ ያሉትን እርምጃ እናወግዛለን፣ ከሌሎች ህዝቦች ጋር ሆነን እነኝን እንቀብራቸዋለን የሚል ቃልም ተጠቅመው ነበር የተናገሩት። በሌላ በኩል ደግሞ የሜጀር ጀነራል ገዛኢ አበራ ልጅ መድረክ ላይ ወጥቶ ባሰማው ንግግር ትግል አይሞትም፣ ታጋይ ይሞታል፣ እኛ ወጣቶች ደግሞ ያንን የእነሱ ጅምር እናስቀጥላለን የሚል በጣም ቁጭት የተሰማው በሚመስል መልኩ ነበረ ሀሳቡን ሲገልጽ የነበረው።
መሐመድ ሰልማን ነኝ። 2 ደቂቃ ተሰጥቶኛል። የዓለም ዜናዎችን አሰማችኋለሁ። አገር ቤት ዛሬ ፎርቹን ጋዜጣ ዋና አዘጋጅ ከመፈንቅለ መንግስት ሙከራው ጋር በተያያዘ ዘብጥያ ወርዳለች የሚል ዜና ሲሰራጭ ነበር። ሆኖም ማምሻውን ጋዜጠኛ ፋሲካ ታደሰ ለቢቢሲ እንዳረጋገጠችው የተሰራጨው ዜና ፍጹም ሐሰት ነው። ፓሪስ ትምህርት ቤቶቿን ዘግታ ነው የዋለችው። ምክንያቱ ደግሞ ወበቅ ነው። ሰሞኑን በፓሪስና አካባቢው ሙቀቱ አይሎ 40 ሴንቲግሬድ ደርሷል ተብሏል። ሰሜን ስፔን ደግሞ ይብሳል። ሙቀቱ 45 ዲግሪ እያለፈ ነው።
የብርጋዴር ጀነራል አሳምነው ጽጌ የቀብር ስነ ስርዓት ዛሬ በላሊበላ ቤተ ጊዮርጊስ ቤተክርስቲያን ተፈጽሟል። ባልደረባችን ፍሬህይወት ካሳ የከተማ ነዋሪዎችና የቀብር ስነ ስርዓቱ አስፈጻሚ አነጋግራ ነበር።
በጣም የሰው ብዛት በጣም በጣም ብዙ ስለነበረ በልዩ ስሙ አደባባይ የሚባል ሰፈር አለ ላሊበላ። እዛ ላይ የቤተክርስቲያኑ ድንኳን በጣም ትልቅ ድንኳን ቴንዳ ነው። ቢያንስ ከ2000 ምናምን ሰው አካባቢ የሚይዝ ሁለት ድንኳን ተጥሎ ነው ስርዓት ሲደረግ የነበረው፣ ስርዓት ሲደረገለት ማለት ነው። እና በጣም በቃ ብዙ ጥይት በቃ ጦርነት ነው የሚመስለው። የጥይቱ ራሱ ተኮስ በጣም ነው የሚያሸብረው።
እንደው የሰው ስሜት የወጣቱ ስሜት ምን ይመስል ነበረ? እንደው ትናንት ጀምሮ?
አምና ሸንድዬ ላይ መጥቶ ነበር የሚታሳስ ከሆነ ማለት ነው። እና ሸንድዬ ላይ እኔ ከዚህ በኋላ የምኖረው የአማራ ሕዝብ ነው ብሎ የተናገረው ቃል ስለነበረ ይሄ በቃ አማራን ለማርከን የተደረገ ሴራ ነው እንጂ አሳምነው አይደለም የሚተባለው ጥይት የተኮሰ በቃ መንግስት የተሳደቡ ነበር ሰው የነበረው።
እና ትላንትና ከኤርፖርት ነው የተቀበልነው ሬሳውን፣ በ plane አምጥተው ሰጡን። ከዛ ላሊበላ ላይ የቀረ መኪና የለም፣ የቀረ ባጃጅ የለም፣ የቀረ ወጣት የለም። እስከ ምሽቱ 4 ሰዓት ድረስ በየመንገዱ ተኩስ በመተኮስ በደመቀ ሁኔታ ሬሳውን ወደ ላሊበላ ከተማ ይዘን መተን እናቱ ባለችበት ቤተሰቦቹ ባሉበት ድምቅ ባለ ሁኔታ።
ትናንት አስክሬኑ ላሊበላ አውሮፕላን ማረፊያ ሲደርስ አስክሬናቸውን አጅቦ የመጣ አካል ነበረ?
ኤርፖርት ሄድን፣ አውሮፕላን ነው ይዞት የመጣው። ከዛ ምንም አይነት አብሮ የመጣ የመንግስትም ሌላም አካል አንድም የለም። በቃ ሬሳውን አወረዱልን፣ እዛ ተቀበልን፣ ፈትሸን ያለውን ነገር ሬሳው የእኛ መሆኑን check አድርገን ተቀብለን ይዘን የመጣ ነው። አንድም ሰው ግን አስከሬን አጅቦ ወይም በሌላ መንገድ አብሮ የመጣ አካል አልነበረም።
በአጠቃላይ ስሜቱ ምን ይመስል ነበረ?
ሰው በጣም ተጥለቅልቋል። ከአይና፣ ከብልባላ፣ ከቆቦ፣ ከመርሳ፣ ከጎንደር፣ ከባህር ዳርም የመጡ ወጣቶች አሉ። መኪና እንትን ይዘው አሳምነው ጽጌ ህያው ነው በተጭበረበረ ሴራ ነው የሞተው ይጣራልን ነው የሚለው ህዝቡ። ተፈራ ማሞም ይፈታልን የሚሉ መፈክሮች ያሉበት ነው።
የፌዴራል ፖሊስ ዛሬ 6 ግለሰቦችን ከመፈንቅለ መንግስት ጋር በተያያዘ ፍርድ ቤት አቅርቧቸዋል። ጥበበስላሴ ጥጋቡ በጉዳዩ ላይ ጠበቃ ሄኖክ አክሊሉን አነጋግራቸው ነበር።
ተጠርጣሪዎቹ በሪሁን አዳነ፣ አቶ መርከቡ ኃይሌ፣ ሶስተኛ አቶ ስንታየው ቸኮል፣ አራተኛ አቶ ጌዲዮን ወንደሰን፣ አምስተኛ አቶ ማስተዋል አረጋ እና ስድስተኛ አቶ አየለም ብርሃኔ ናቸው። የተጠረጠሩበት ጉዳይ አማራ ክልልና አዲስ አበባ ላይ ተፈጸመ በተባለው መፈንቅለ መንግስት እጃቸው አለበት፣ በተለያየ ደረጃ ተሳትፎ ያላቸው ስለሆነ ጠርጥሬያቸዋለሁ በሚል ነው። በጸረ ሽብር አዋጅ መሰረት የ28 ቀን የጊዜ ቀጠሮ ጠይቆባቸዋል። እኛም ለፍርድ ቤቱ ባቀረብነው መልስ ተጠርጣሪዎቹ አደረጉ የተባሉት ነገር ተለይቶ በዝርዝር የቀረበ ነገር አይደለም። በደፈናው ከመፈንቅለ መንግስት ጋር ጠርጥሬ እፈልጋቸዋለሁ ከማለት ውጭ አንደኛ ተጠርጣሪ ይህን አድርጓል፣ ሁለተኛ ተጠርጣሪ ይህን አድርጓል የሚል ነገር አልቀረበም። ከዛም በተረፈም ደግሞ ይህን ያክል ስራ ሰርቻለሁ፣ ይሄ የሚቀረኝ ስለሆነ ቀጠሮ ይሰጠኝ የሚል ሳይሆን በደፈናው የቀረበ ነው በሚል ለፍርድ ቤቱ አስረድተናል። ፍርድ ቤቱም ጥያቄ ጠይቋቸዋል። ፖሊስም የግራ ቀኛችንን ክርክር ከሰማ በኋላ ፍርድ ቤቱ አንደኛ ተጠርጣሪዎቹ አደረጉት የሚለው ነገር ፖሊስ በዝርዝር ለየብቻ ለይቶ እንዲያቀርብ፣ በሁለተኛ ደረጃ ደግሞ የምርመራ መዝገብ ይዞ ያልቀረበ ስለሆነ የምርመራ መዝገቡን ይዞ እንዲቀርብ 28 ቀን የጊዜ ቀጠሮ በመስጠት ለሐምሌ 17 2010 ዓመተ ምህረት ቀጠሮ ሰጥቷል።
ስለዚህ የተከሰሱት በሽብር ነው።
አዎ፣ እንግዲህ መንግስት እያለ ያለው ምንድነው? እነዚህ ሰዎች በሽብር ተግባር ተሳትፈዋል፣ ህገ መንግስቱ የሆነ ህገ መንግስታዊ ስርዓቱን ለመናድ የተለያየ እንቅስቃሴ አድርገዋል በሚል ነው እንግዲህ በሽብር ከስሻቸዋለሁ ብሎ ያቀረበው። ፍርድ ቤቱም ያንን ተመልክቶ ነው በጸረ ሽብር አዋጁ መሰረት የ28 ቀን የጊዜ ቀጠሮ የሰጠው።
ባህር ዳር ሄደው ነበር እንዴ ተጠርጣሪዎቹ?
ስለ ሁሉም ተጠርጣሪዎች በእርግጠኝነት መናገር አልችልም። ነገር ግን ባህር ዳር ቀደም ሲል ሄዶ የነበረው ስንታየሁ ቸኮል ነው። ስለ ሌሎቹ እርግጠኛ አይደለሁም። ፖሊስ ለፍርድ ቤቱ ባቀረበ ጊዜ በስልክ እየተነጋገሩ ከጉዳዩ ጋር የተገናኘ ነገር ይፈጽሙ ነበረ የሚል ነገር አንስቷል። ስለዚህ ሁሉም ባህር ዳር ሄደዋል የሚል እንትን አይደለም ፖሊስ የሚያቀረበው። ነገር ግን እዚህ ያሉና እዛ ሄዱት ሆነው በጋራ ተሳትፎ አድርገዋል የሚል አይነት ነገር ነው እንደተረዳሁት።
አንተ አሁን ባለህ መረጃ ስንታየሁ ብቻ ነው ባህር ዳር የሄደው?
እኔ ባለኝ መረጃ ስንታየሁ ብቻ ነው የሄደው። አየለውም ብርሃኔ የተባለው መሳሪያ ይዞ የሀገሪቱ ከፍተኛ ባለስልጣናት የአስክሬን ሽኝት ስነ ስርዓት በሚያካሂዱበት ጊዜ ጥቃት ለመሰንዘር እንቅስቃሴ ላይ ያለ ይዘነዋል የሚል ነው። ስድስተኛ ተከሳሽን በተመለከተ ማለት ነው። እና እሱም ለፍርድ ቤቱ ሲያስረዳ የሚሰራው ሙያ ጥበቃ እንደሆነ ለፍርድ ቤቱ ገልጿል። ስለዚህ የጥበቃ ሙያ የሚሰራ ሰው ከሆነ መሳሪያ መያዙ በማንኛውም የጥበቃ ስራ ላይ በጥንቃቄ የሚያዝ ነገር በመሆኑ የተለየ ነገር ሊሆን አይችልም።
አሁን ክስ ተመስርቶባቸዋል?
ክስ አልተመሰረተባቸውም። ክስ ለመመስረት ጠርጥሬ ይዣቸዋለሁ እና ማስረጃ እያሰባሰብኩ ነው። ፍርድ ቤቱ እነዚህ ሰዎች ቢለቀቁብኝ በተለያየ መንገድ ማስረጃ ሊያጠፉብኝ ሊያሽሹብኝ ስለሚችሉ በጸረ ሽብር አዋጁ መሰረት 28 ቀን የጊዜ ቀጠሮ ይስጠኝ ነው ያለው። በማረፊያ ቤት ይቆዩና ምርመራ ላካሄድባቸው ነው ያለው። ቅድመ ክስ የሚባለው ሂደት ላይ ነን ያለ ነው።